ሰላምና ጤና ይስጥልን ውድ የአለኝታ ተከታታዮች፣ ለዛሬ ይሆናሉ ያልናቸውን አጫጭር መረጃዎች ይዘንላችሁ ቀርበናል። በባህር ዳር ተይዞ በባህር ዳር ማረሚያ ቤቶች የነበረውና ከባህር ዳር ሲፈታ ደግሞ ፌዴራል ፖሊስ ከባህር ዳር አፍኖ ወደ አዲስ አበባ ወስዶ እንደገና አስሮት በድምሩ ለ5 ወራት ታስሮ የቆየው የባልደራሱ ስንታየው ቸኮል ከእስር ተለቋል። ሲወጣም በእስር ቤት ግፍ እንደተፈጸመበት ገልጾ ይህ ሁሉ የደረሰበት ለሕዝብ ነጻነት፣ ለአገር አንድነት ሲል እንደሆነ ገልጾ በዚህም ኩራት እንደሚሰማው ተናግሯል።
ህገወጥ ድርጊቶች ተፈጽሞብናል። የሆነ ሆኖ ግን የተከፈለው ለሀገር አንድነት፣ ለሕዝብ ነጻነትና ለሕዝብ ክብር ስለሆነ ኩራት ይሰማኛል።
የውጊያ ዜናዎችን በሚመለከት ደግሞ በራያ ግንባር ዋጃ አካባቢ የትግራይ ጦር ከመከላከያና ከፋኖ ጋር ተፋጦ ይገኛል። ዛሬው ዕለት የእግረኛ ውጊያ የሌለ ሲሆን አልፎ አልፎ የመድፍና የሞርታር ተኩሶች ከሁለቱም በኩል እንደሚተኮስ ከቦታው ያሉ ምንጮቻችን አድርሰውናል። የትግራይ ኃይሎች ኮባ፣ አረበቦና ጃሮታ ወደሚባሉ መንደሮች እየገቡ ሲረብሹ የነበረ ቢሆንም በአሁኑ ሰዓት ግን እነዚህ መንደሮች በፋኖና በመከላከያ ቁጥጥር ስር ናቸው። ከዚህ በተጨማሪ በሌሎች ግንባሮችም ውጊያዎች መቀጠላቸውን የተለያዩ ምንጮች ይጠቁማሉ። ከዚህም ዋና ዋናዎቹ የሽሬ ግንባርና የአዲግራት ግንባሮች ናቸው። ለምንጮቹ ዘገባ ከሆነ ከባዱ የሽሬ ምሽግ ተሰብሯል። በአዲግራት ግንባርም የከባድ መሳሪያ ተኩስ ሲደረግ ሰንብቶ አሁን እግረኛ ገብቶ የማጽዳት ስራ እየተሰራም እንደሆነ ይነገራል። ለዛሬ የያዝናቸው መረጃዎች እነዚህ ናቸው። ጣቢያችንን subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እየጋበዝን በሌላ ዝግጅት እስከምንገናኝ በሰላም ቆዩን።